الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، ውድ ታዳሚዎቻችን በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዛሬው አርስታችን የሚሆነው ስለ ሴት ፈተና፣ ሴት መፈተኛ መሆኗን ብዙ ሰዎች እየተዘናጉ ነው ማለት ነው። ሴት አላህ ሱብሓነሁ ወተዓላ ለወንድ ልጅ ከሰጣት አንዱ ኒዕማ ናት። በአግባቡ ሊጠቀም ይችላል። ወንድ ያለ ሴት፣ ሴት ያለ ወንድ አይሆንም። ግን አላህ በፈቀደው መልኩ ማግባት ይችላል። ጋብቻን አላህ ፈቅዷል ማለት ነው። ባልሆነ መልኩ ግን እህቴ ናት፣ የአክስታ ማን ናት፣ የሰፈር ልጅ ናት፣ አንዳንዴ የስጋ እህቱ ያልሆነችውን እህቴ ናት፣ የሰፈር ልጅ ናት በሚል ሲፈተንባትና ትልቅ አደጋ ላይ ሲወድቅ ይታያል ማለት ነው። ይህንን በሚመለከት ኢንሻአላህ የምናየው ይሆናል ማለት ነው። ስለዚህ የሰው ልጅ ከሚገጥሙት ፊትናዎች ለፈተና ነው የመጣው እዚህ ዱንያ ላይና አንዱ ምንድነው? በመንገድም ላይ ሲሄድ ይሁን፣ በገበያ ማዕከልም ይሁን፣ በትምህርት ቤትም ይሁን፣ እንደዚሁም ደግሞ በዚህ በጋዜጣም ላይ በለው፣ አሁን ደግሞ በ social media በለው፣ በ social media በእነዚህ ያኒ ሴቶችን ያገኛል። የተለያዩ ሴቶች፣ በእነዚህ ሴቶች ሲፈተንና አደጋ ላይ ሲወድቅ ማለት ነው። በተለይ እነዚህ ተያይዘው በዚህ በ social media ፌስቡክ ምናምን በሚባሉት ሴት ልጅ ጋር እንደፈለገ ያለምንም ገደብ በልቅ ሁኔታ ሸሪዓ ባልፈቀደለት ሁኔታ ልቅ ሲሆን ትልቅ አደጋ ላይ ከአላህ ጋር ያጣለዋል ማለት ነው። ያልተፈለጉ ሙሐረማት የሆኑ ዚና፣ ብልግና ምናምን እስከ መስራት ይደርሳል። ይህንንም እንደ ፋሽንና እንደ ትልቅነት ሊያዩ ይችላል ማለት ነው። እንግዲህ ለሰው ልጆች ከተጌጡለት ነገር አንዱ ምንድነው? زين للناس حب الشهوات من النساء والبنين። እዚህ የተለያዩ ነገሮች ተጠቅሰው አንዱ ምንድነው? ሴት ልጅ ናት ማለት ነው። ሴት ልጅ እንግዲህ ራሷን መጠበቅ አለባት። አላህን መፍራት መቻል አለባት። የአላህን ትእዛዝ ማክበር መቻል አለባት። ያኒ ወንድም ልጅ ደግሞ አላህን ሊፈራ ይገባዋል። ከሴት ልጅ ጋር በሚኖረው ግንኙነት አላህ በፈቀደለት መጠን ብቻ እንጂ ከዛ ባለፈ እንደፈለገ መሆን አይቻልም ማለት ነው። በማንኛውም አይነት ሁኔታ ማንም አላየኝም ብሎ ቴክኖሎጂን ሰበብ በማድረግ ይሄ እኮ በቃ አሁን አዲስ የመጣ ቴክኖሎጂ ነው ብሎ እንደፈለገ ልቅ መሆን አይገባውም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኡመቶቻቸውን አስጠንቅቀዋል ማለት ነው። ከሴት ፈተና ሴት ልጅ ያኒ እንዳትፈትናቸውና አደጋ ላይ እንዳይወድቁ በጣም የተናገሩበት ሐዲስ አለ ማለት ነው። ኢማሙ አልቡኻሪ ወሙስሊም በዘገቡት ሐዲስ ላይ من حديث أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم قال: ما تركت فتنة أضر على الرجال من النساء። ፊትና አልተውኩም በኡመቶቼ ላይ፣ ያኒ በወንድ ልጅ ላይ እንደ ሴት አይነት ፈተና፣ ከባድ ፈተና ለወንድ ልጅ አልተተወለትም ተብሎ ተነግሯል ማለት ነው። ታዲያ ይሄ የተነገረው ሐዲስ ዛሬ በጣም ተዘንግቶ እናገኘዋለን ማለት ነው። እርግጥ ነው እነዛ ምዕራቡ ዓለም ያሉ ሰዎች እንደፈለጉ ሊሆኑ ይችላሉ፣ ያሻቸውን ሊያደርጉ ይችላሉ፣ እንደፈለጉ ሊማግጡ ይችላሉ። እኛ ግን በቁርአን የምንተዳደር ሰዎች፣ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የምናምን፣ መመሪያችን ነው፣ ህይወታችን ነው ብለን የምናስብ ሰዎችስ እንደነሱ መሆን አለብን እንዴ? ዛሬ የተለያዩ ሚዲያዎች የሴትና የወንድ ግንኙነት ልቅ የሆነ ነገር እነሱን በማየት እነሱ እንደፈለጉ ሲሆኑ እኛም የነሱን አይነት ሁኔታ ልንከተል ይገባናል እንዴ? ዛሬ ዚና ሐላል እያደረጉ ነው እነሱ። ዝሙት እንደ ቀልድ እንደ ቀላል እየሆነ ነው። ሰዎች በቀላሉ ከአንድ ወንድ ልጅ ጋር እንደፈለጉ መማገጥ ምንም ችግር እንደሌለው፣ እንደውም ዘመናዊነት እንደሆነ፣ እንደውም ትልቅነት እንደሆነ እየተሰበከ ነው። አንዴ በዘፈን፣ አንዴ በዘፈን ምርጫ፣ አንዴ ደግሞ ያኒ የፍቅር ደብዳቤ መላላክ የሚባል ፕሮግራምና የመሳሰሉትን ስታይ እነዚህ ነገሮች ሁሉ በጣም ያኒ ኡማውን ፈትነውት ሐታ ሙስሊሞች፣ ሙስሊም እህቶች፣ ሙስሊም ወንድሞች በዚህ ነገር ተፈትነው ታገኛለህ ማለት ነው። አንዴ በዚሁ አጋጣሚ አንድ ሚዲያ ላይ ሲተላለፍ የሰማሁትን ላካፍላችኋል። ያም ነገር ምንድን ነበረ? ያኔ የሆነ ውይይት አለ፣ አንዳንድ የውይይት ፕሮግራም ተብሎ ማለት ነው። የውይይት ፕሮግራሙ እንደነበር አርስቱ ያው ከትዳር በፊት ሳይሞካከሩ መጋባት እንዴት ይታያል የሚል ነበርና ይሄ በጣም በሰፊው ዳሰሳ ሲደረግበት እንደ አጋጣሚ ስሰማ ነበረና በጣም የሚገርም መልስ ነበረ ሲሰጥ የነበረው ማለት ነው። ሐታ ከአንዳንድ እህቶች ማለት በዚህ ላይ ስልክ ተደውሎ የኛ ሙስሊም የሆኑ ሴቶች ይሄንን ሲመልሱ ትደነግጣለህ ማለት ነው። እንዴት መጀመሪያ ሳንተዋወቅ አብረን እንደ ብዙ ነገር ሳናሳላፍ ምናምን እንትን ሳንል የድሮ ጊዜ ነው እንዴ ይሄ እንዴት ሊሆን ይችላል ምናምን እንደነዚህ አይነት አስተያየቶች በጣም የሚገርም ነው ማለት ነው። ይሄ ሁሉ ውድቅ ነው። በእስልምና ላይ ከትዳር በፊት ምንድን ነው ከማንኛውም ወንድ ጋር መገናኘት፣ መተዋወቅ፣ ቆይ ወደፊቱ ልንጋባ ነው እስቲ እንሞካከር የሚባል ነገር የለም። ሐራም ሐራም ክልክል ነው። ከእይታ ጀምሮ ያለውን ከመመልከት እንደዚሁም ደግሞ ከመነጋገር ራሱ ገደብ አለው። መነጋገር ራሱ ሐታ ሴቶች ምንድን ነው ያሉት የተባሉት ንግግራቸውን አለሳልሰው መነጋገር እንደማይገባቸው ያውም ኡመሃቱል ሙእሚኒን ይሄ ታዘዋል። ኡመሃቱል ሙእሚኒን ማን ናቸው እነሱ? እና አይሻ እና ሐፍሳ እነሱ እንደዚህ ከተባሉ የዘመናችን አሁን በአሁን ሰዓት ያለንስ ሰዎች እንዴት ነው ሊሆን የሚገባው? ንግግራችንን ልከትና ገደብ ልናደርግለት ይገባል እንጂ ችግር የለውም እኔ ዋና ልብ ነው የልብ ጥራት ነው እየተባለ ዛሬ ሰው የልቡን እየሰራ ነው። እንደፈለገ እኮ የአላህን ድንበር እያለፈ ነው። ወቲልከ ሑዱዱላህ ዝም ብሎ ማለፍ ይቻላል? አይቻልም። እኛ አላህ ስለኛ ሚስጥር የሚያውቀው አላህ የከለከለውን እንደዚሁም ደግሞ ከዛ ጋር ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ችላ እንላለን። ይሄው ከወንድ የበለጠ ፈተና የለም። ማን ነው ከሴት የበለጠ ለወንድ ልጅ ፈተና የለም ያሉት ማን ናቸው? ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። ታዲያ ይሄ ነገር ቀስ እያለ እኮ በጣም ፈር እየለቀቀ እኮ እየመጣ ነው ያለው አይደል እንዴ? ሴት ልጅ የምትታወቀው በሐያዋ ነው። ሐያ ልታረግ ይገባታል። ስነ ምግባሯ ሊያምር ይገባዋል። ስትነጋገር ንግግሯን normal የሆነ ንግግር ከወንድ ጋር በሚኖራት ግንኙነት ካወራችም من وراء الحجاب ከግርዶ ጀርባ ሆና በሚማርክ መልኩ ሳይሆን ድምጿን በ normal ድምጽ ማድረግ አለባት። እቺም ሙእሚን እስከሆነች ድረስ መቼስ አላህ ፊት መቆም አለ፣ መቼስ ቀብር አለ፣ መቼስ عذاب القبر አለ፣ نعيم القبر አለ። ይሄን ሁሉ ያመነ ሰው እንደነዛ ካፊሮች እንደፈለገ ይማግጣል፣ እንደፈለገ ይሆናል። ዛሬ ነው life ነው በቃ ህይወት ነው ምናምን ነው እንደፈለግን መጨስ ነው መጫጫስ ነው የሚባል ነገር የለም ማለት ነው። ምክንያቱም ነገ ጀሀነም አለ ማለት ነው። አላህ ፊት ማፈር አለ። ያ ቀን ማንም ያን የማይድንበት ስራው ብቻ ጥሩ የሆነ ሰው ብቻ ይድንበታል የተባለበትን ቀን ማስታወስ ይገባል ማለት ነው። ወቀድ አኽበረ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። የመጀመሪያ የበኒ እስራኤል ፈተና ምን ነበር ከተባለ ፊ ኒሳ በሴቶች ነበር ማለት ነው። ኢማሙ ሙስሊም በዘገቡት ሐዲስ ላይ في صحيحه من حديث أبي سعيد الخدري رضي الله عنه أن النبي صلى الله عليه وآله وسلم قال إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء فإن أول فتنة بني إسرائيل كانت في النساء ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያ ማለት ጣፋጭ ናት፣ ማራኪ ናት፣ አስጎምጂ ናት። አላህ ስብሓነሁ ወተዓላ ደግሞ ይተካካችኋል ምን እንደምትሰሩ ለማየት ማለት ነው። ምንድን ነው የምታረጉት በዛ ላይ? ስለዚህ ምን አሉ ከዚያ ሲቀጥሉ ዱንያን ተጠንቀቋት፣ ሴቶችንም እንደዚሁ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። የመጀመሪያው የበኒ እስራኤል ፊትና በምን ላይ ነበር? በሴቶች ላይ ነበረ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ ማለት ነው። ታዲያ እኛ ዛሬ ከሴቶች ጋር ያለን ግንኙነት እንደ ሙስሊም እንደ ኢስላም ምን ይመስላል? ምን እያደረግን ነው? እንደፈለግን እየሆነን ነው አይደል? አሁን በብዙ በተለይ ቅድም እንዳልኳችሁ በዚህ በ social media ላይ ያለው ሁኔታ በጣም አስጠይና ጥንቃቄ ሊደረግ የሚገባው። አንድ ሴት ዛሬ ትላንትና ሐራም ከሷ ጋር ለመስራት በጣም ብዙ ውጣ ውረዶች ነበሩት። ዛሬ ግን ራሷን አጋልጣ መታለች ማለት ነው። እከሌን ወድጄዋለሁ፣ እከሌን እንትን አፍቅሬያለሁ ምናምን message መላክ፣ chat ማድረግ፣ የሆነ ነገር መፍጠር ምን ይባላል? ለምንድን ነው ሴቶች አደብ የማይኖራቸው?
ወንዶችስ ደግሞ አንድችን ሴት ዝም ብሎ እንደፈለገ ማለት ነው። አንድ አጅነቢ የሆነችን ሴት የሆነ ነገር post አድርጋለች፣ የሆነ ነገር ማሻአላህ እንትን ብላለች፣ በጣም አድናቂሽ ነኝ፣ ወድሻለሁ፣ በጣም ጥሩ ነው ማለት እንደው ዲንሽ ደስ ይላል፣ በዲኗም በምኗም ምናምን እንደዚህ አይነት አድናቆት ለከት ያለፈ ያኔ ገደብ ያለፈ ነገር እሷም ሰው ናት፣ ትፈተናለች። እሷም ደግሞ እንደዚሁ እሱን ታደንቀዋለች። የሆነ ነገር post ስታረግ ደስ አለኝ፣ በጣም ማራኪ ነበረ ጽሁፍ፣ እንትንህ እንዲህ ነበረ፣ የመሳሰሉት ነገሮች። ይሄ ገደብ እያጣን እኮ ነው አይደል? ስለዚህ ሸሪዓው ባለው መሰረት ልንጓዝ፣ ያንን ነገር ገደብ ልናበጅለት ይገባል። ይሄ ካልሆነ ግን ፊትና ይፈጠራል፣ አደጋ ይመጣል ማለት ነው። ሀያ እየጠፋ ነው በአሁኑ ሰዓት። እዚህ ሴቶችም አላህን ሱብሓነሁ ወተዓላ መፍራት መቻል አለባቸው። ወንዶችም አላህን ሱብሓነሁ ወተዓላ መፍራት አለባቸው። አንድች አጅነቢይን ዝም ብሎ ማናገር ከየት ነው የመጣው? እስቲ ተመልከት። ዝም ብሎ የሆነ እንትኗን ያገኝና ከዛ በኋላ ስምሽ ደስ ይላል ምን ይባላል ይሄ? ስምሽ ወደድኩት ምናምን የሆነ ነገር ብቻ የሆነ ነገርሽ ደስ ብሎኛል ምናምን ይልና ከላም ይጀምር። ከዛ እስከ ዝሙት እስከ ሐራም እስከ መስራት ደረጃ ይደርሳል። አንዳንድ ሰው ደግሞ በራሱ ይተማመናል። እኔ ችግር የለውም ዋና የልብ እኔ ራሴን አውቃለሁ። በሴት ጉዳይ እንዲህ የሚባል ነገር የለም። ራሴን አውቃለሁ፣ እኔ በጣም ጎበዝ ነኝ፣ እኔ ማለት ቅዋ አለኝ የሚባል ነገር የለም። ሐታ ሰውየው ዓሊም ቢሆን፣ ሐታ ዳዒ ቢሆን፣ ሐታ በጣም አላህን ፈሪ እንኳን ቢሆን አላህን ሊፈራ ይገባዋል። እንደውም በእንደነዚህ አይነት ሰዎች ላይ ፊትና ይበረታ ነው። ለምን እንደፈለገ ከፈለገው ሰው ጋር ስለማይሆን የሆነች ሴት ስታደናንቀው አንተ እኮ ማሻአላህ የሆነ ነገር ስትለው ልቡ ላይ የሆነ ነገር ይተከላል። ሰው አለ እንዴ መላኢካ ማለት ነው እንዴ? ኡስታዝ ማለት እኮ ሰው ነው፣ ከሰዎች መካከል አንዱ ነው። ስለዚህ የፈተና ቃላቶችን መሰንዘር ምን ይባላል ማለት ነው? እና አንዳንዶች በጣም የሚያሳፍር ሐታ በዲን ቦታ ላይ በምናምን ቦታ ላይ ይሄ አልፎ ተርፎ እየመጣ ነው ያለው አይደል? መስጂዶች ላይ አንዳንድ ቦታ ላይ የሚታየው ነገር ምንድነው? ሴቶች ተደባልቀው ከወንድ ጋር ሲማሩ ታያለህ። ከዛስ ምንድነው የሚማሩት? ሱብሃንአላህ፣ ሴትና ወንድ ይሳሰባል። ሴቶች በሴቶች አብረው መቀመጥ፣ ወንዶች ለብቻቸው ለምን አይሆኑም? ዛሬ ይሄ እንደ ዘመናዊነት እየታየ ወደ ተለያየ አይነት ፈሳድ እየተገባ ነው ያለው። ከየት ነው የመጣው ይሄ? ይሄ ልናየው የሚገባና ሰዎች ሊያስተውሉት የሚገባ ነገር ነው። ምክንያቱም ከዚህ በፊት የነበሩ ሰሐቢያቶች ሰሐቦች ምንድን ነው ያሉት? ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራእ ሒጃብ። ተመልከት እንግዲህ አንድ መጣ እንትን መጠየቅ ከፈለጋችሁ ከግርዶ በስተጀርባ ጠይቋቸው ይላል። ማንን ይሄ የተባሉት? ሰሐቢያቶች። ማን ናቸው? ሰሐባ የነቢዩ ሚስቶች እነማ? እነ አይሻ፣ እነማ? እነ ሐፍሳ፣ እነማ? ሌሎቹ ደግሞ እነ ያኒ ትልልቅ ሰሃቦች ገድል የነበረላቸው ሰሃቦችን ነው እኮ አላህ ፍራቻቸው የታወቀ የሆኑትን እናንተ ይሄ ለልባችሁ ጥራት ይሄ ነው የሚሻለው ተብለዋል ማለት ነው። እነዚህ ትልልቅ ሰሃቦች እነ ዑመር፣ እነ አቡበክር፣ እና ሌሎችም ሰሃቦች ማለት ነው። ሱብሃንአላህ፣ ዛሬ እኛ ከነሱ በልጠን ነው እንዴ እንደዚህ አይነት መተማመን ላይ ደግሞ ፊትናስ እየታየ አይደል እንዴ? ተጨባጩ እውነቱን ካልተሸዋወድንና ካልተደባበቅን በስተቀር። እኔ ከዚህ በፊት አንድ አስተማሪ ሲያስተምር አንዷ ጻፈችልኝ ምናምን ሲል ሰምቻለሁ። የዲን ትምህርት እያስተማረ ከዛ እዛ ጋር የሆነ ነገር ይቅለሰለሳል። ከዛ በኋላ እንዲህ ፈተና ውስጥ ይገባል ማለት። ስለዚህ አላህን ሱብሓነሁ ወተዓላ መፍራት ይጠበቅብናል። ኢንሻአላህ ርቃችሁ አትሂዱ። ከዚሁ ካነሳንበት የምንቀጥል መሆኑን ለማስታወስ እወዳለሁ። ወሰላሙ አለይኩም ወራህመቱላህ።
بسم الله الرحمن الرحيم، والحمد لله رب العالمين، صلى الله وسلم على سيدنا محمد وعلى آله وصحبه وسلم، وبعد، فالسلام عليكم ورحمة الله وبركاته. ስለ አንድ የቁርአን አንቀጽ አያ ላስታውሳችሁ ወደድኩ። ይሄ የቁርአን አንቀጽ በቀን ቢያንስ 17 ጊዜ የምናነበው ነው። ይሄም ፈርድ ሰላት ላይ ምን እንላለን? ኢያከ ነዕቡዱ ወኢያከ ነስተዒን ካልን በኋላ ኢህዲነ ሲራጠ አልሙስተቂም፣ ቀጥተኛውን ጎዳና ምራን ብለን አላህ ስብሓነሁ ወተዓላ እንማጸናለን። ይህ ቀጥተኛው ጎዳና ምን እንደሆነ አላህ ስብሓነሁ ወተዓላ እዛው ቀጥሎ ይነግረናል። ሲራጠ አለዚነ አንዓምተ ዐለይሂም፣ እነዛ በጎ የዋልክላቸው ጸጋን የዋልክላቸው አንቢያዎች ሳሊሖችና ሰማዕታቶች ናቸው። ሲራጠ አለዚነ አንዓምተ ዐለይሂም ገይሪ ልመግዱቢ ዐለይሂም ወለዳሊን፣ ከነዛ ከጠመሙትና እንዲሁም ገይር ልመግዱቢ ዐለይሂም አላህ ስብሓነሁ ወተዓላ ከተቆጣባቸው ባሮች አታድርገን ብለን ቢያንስ ፈርድ ሰላት ላይ ብቻ 17 ጊዜ በቀን ውስጥ አላህን ስብሓነሁ ወተዓላ እንማጸናለን። ይህንን የቁርአን አንቀጽ ሁሌ እንደጋግመዋለን። ማዕናውን ግን ብዙዎቻችን አናስተውለውም፣ አናስተነትነውም። እዚህ ላይ ማለት የምፈልገው ዑለማዎች ሰለፎቻችን የሚሉት ነገር አለ። ኢሕደሩ ሲንፈይን ሚን ናስ፣ ሁለት ሰዎችን ተጠንቀቁ ይላሉ። ሚንሁም ሸይኹል ኢስላም ተይሚያ ምን አሉ? ሁለት አይነት ሰዎችን ተጠንቀቁ። አንደኛው ሳሒቡ ሀዋ፣ የዝንባሌ ስሜት የሚያጠቃው፣ አለዚ አዕመትሁ አልሀዋ፣ ስሜቱ ህሊናውን ያሳወረው። እንዲሁም ደግሞ ሁለተኛው አይነት ሰው ደግሞ አልጃሂል፣ ጃሂል የሆነን ሰው ተጠንቀቁ በማለት ይናገራሉ። ሰለፎቻችን ሪድዋኑላሂ ዐለይሂም የተለያዩ መከራዎችን ፈተናዎችን ሊወጡ የቻሉት ከነዚህ ከሁለት በሽታዎች ራሳቸውን ስለጠበቁ ነው። አንደኛ ሀዋ፣ ከስጋዊ ፍላጎት የጠሩ ናቸው። ሁለተኛ ደግሞ ከሹብሃት ራሳቸውን ያራቁ ናቸው። ከሹብሃ አንድ ሰው ራሱን ማራቅ የሚችለው በእውቀት ነው፣ በእርግጠኝነት ነው። ለዚህም ነው ኢማሙ አሕመድን ሲገልጿቸው ምን አሉ? በዱንያ ጉዳይ ላይ ምንኛ ሰብረኛ አደረጋቸው። አተትሁ ዱንያ ፈአባሃ፣ ዱንያ ወደ እሳቸው መጣች፣ እሳቸው ግን አልተቀበሏትም። ወአተትሁ አልቢድዕ፣ ቢድዓን ወደ እሳቸው በሚመጣበት ጊዜ ፈነፋሃ፣ አልተቀበሏቸው፣ ቢድዓን አልተቀበሉም፣ እንዲያውም በእውቀት መለሱ። ስለዚህ ወካነ ቢሰለፍ አሽባህ፣ ከሰለፎች ጋር ምንኛ አመሳሰለው በማለት ተናግረዋል። ይህ ሁሉ ሊሆን የሚችለው አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዳለው ማለት ነው። ወጀዐልና ሚንሁም አኢመተን የህዱነ ቢአምሪና ለማ ሰበሩ ወካኑ ቢአያቲና ዩቂኑን። እነዛ መሪዎችን አደረግን ይላል። ከሰለፎች ከቀደምቶች መሪዎችን አደረግን። ለማ ሰበሩ በታገሱ ጊዜ ማለት በዱንያ ታገሱ፣ ዱንያ ፈተናን አመለጡ፣ በትዕግስት ተወጡ፣ የተለያዩ ስጋዊ ፍላጎትን በሰብር ተወጡ ማለት ነው። ወካኑ ቢአያቲና ዩቂኑን፣ እንዲሁም እርግጠኛ ስለነበሩ እውቀት ስለነበራቸው የተለያዩ ሹብሃዎች አላጠቃቸውም ማለት ነው። ስለዚህ ፈመን አራዳ አነጃተ፣ ስኬትን የሚፈልግ ከእሳት ተጠብቆ ጀነትን መግባት የሚፈልግ እነዚህ ሁለት ነገሮች ማለት ነው፣ ሁለት ጠንቅ የሆኑ ነገሮችን ሊጠነቀቅ ይገባል አንድ ሰው። አንደኛው ምንድነው? ኢትባዑ አልሀዋ፣ ስሜትን ከመከተል ዝንባሌን፣ ስጋዊ ፍላጎትን ከመከተል አንድ ሰው መጠበቅ አለበት። እንዲሁም ደግሞ ሹብሃንም መራቅ ይኖርበታል። ሹብሃን መራቅ የሚችለው በምንድን ነው? በየቂን ነው። እንዲሁም ሀዋን መራቅ የሚችለው ብሰብር ነው። እንግዲህ አላህ ስብሓነሁ ወተዓላ ከነዚህ ባሮች እንዲያደርገን በራሕመቱ እንጠይቀዋለን። ኢነሁ አርሐሙ ራሒሚን። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فهو المهتد ومن يضلل فلن تجد له مرشدا። ያው በቀደሙ ትምህርታችን ላይ እንዳያችሁት ስለ ሴት ፈተናነት፣ ሴት ልጅ እንግዲህ ትልቅ ያኒ አላህ ስብሓነሁ ወተዓላ በአግባቡ የምንጠቀምባት ከሆነች ኒዕማ ናት፣ ጸጋ ናት። እሷም ደግሞ ራሷን ማክበር መቻል አለባት አላህ ዘንድ ትልቅ ደረጃ እንድታገኝ እንጂ ፈተና መሆን ተኳኩሎ ተቀባብቶ ምን ብሎ እንደ ዘመኑ እንደ ምናምኑ ተብሎ አይኬድም ማለት ነው። ሂጃቧን መጠበቅ፣ አላህን መፍራት፣ ነገ ቀብር ውስጥ ስትገባ ማሰብ፣ ብቻዋን ነው የምትገባው፣ ማንም አይከተላትም። ዛሬ አይዞሽ አይዞሽ ሞራል የሰጧት ችግር የለውም ውጪ፣ ፈታ በይ፣ ዘና በይ፣ እንደፈለግሽ ሁኚ ያሏት ሁሉ ወላሂ አይጠቅሟትም ማለት ነው። ሊሆን የሚገባው ምንድን ነው? ሴት ልጅ አደቧን መጠበቅ ነው ያለባት። አላህን መፍራት ነው ያለባት። እንደዚሁ አላህን የሚፈሩ ሴቶች በጣም ደስ የሚሉ ሴቶች አሉ የሉም? አሉ። ወላሂ ሂጃባቸውን አድርገው ሙሉ ለሙሉ ተሸፋፍነው ሀያ አርፎባቸው ንግግራቸው ብዙ ያልሆነ ያኒ ዲን ቦታን የሚያደምቁ ሙሐደራ ያኒ ከግርዶ በስተጀርባ የሚከታተሉ ደርስ የሚከታተሉ እህቶች አሉ። በጣም ይደነቃሉ። በዚህ ጊዜ ላይ በዚህ ፊትና በበዛ ሰዓት ላይ እነሱ ራሳቸውን ጠብቀው የአላህን ሕግ ጠብቀው የሚጓዙ ሴቶች አሉ። በተቃራኒው ደግሞ እንደዚሁ ልቅ የሆኑ ሴቶች አሉ፣ ወንድን የሚፈትኑ። መጀመሪያ ደረጃ ትልቋ ያኒ ፈታኝ ሴት ናት። በየቦታው የተለያየ ነገር ሲባል ይሰማል ማለት ነው። እንደፈለገች ትወጣለች፣ የፈለገችውን ማን ነው እንደፈለገች አለባበሷን አድርጋ ተበጃጅታ ምናምን የፈረንሳይ ሽቶ ተቀብታ ትወጣለች። ጠዋት ላይ አሁን ጠዋት ስትወጣ ስራ ለመውጣት ምናምን ስታስብ በጣም ይገርምሃል ማለት ነው። ሴቶቹ አለባበሳቸው ምን መስሏል? እንዴት ነው የሚሄዱት? የተለያየ አይነት ነገር ተቀባብተው ከእንደገና ደግሞ በዛ ላይ ደግሞ የፈረንሳይ ሽቶ ይጨምሩበታል። ሱብሃነላሂ ልዓዚም። እነዚያ ካፊሮቹ ይሄንን ሲያደርጉ ሊደንቀን አይገባም። ይሄ በጣም ያኒ አሰቃቂ የሆነ ነገር ልንርቀው የሚገባ ነው። እነሱን ልንከተል አይገባም። ሶሐቢያቶች አሉ አይደል እንዴ? ያኒ አየት አልሂጃብ ሲወር ሁሉም ቁራ መስለው መጡ እንደተባለው ሁሉም ቤት እስኪገቡ ሁሉ ያገኙትን ባገኙት ነገር ተሸፋፈኑ አልተባለም። ዛሬስ የዛሬ ሴቶቻችን አዎ የተሸፋፈኑት ያልተሸፋፈኑትም ቢሆኑ ሂጃባቸውን መጠበቅ አለባቸው። አላህን መፍራት አለባቸው። በሂጃብ ያዘዛቸው ማን ነው? አላህ። ስለ እነሱ የሚያቅ፣ ስለ ልባቸው የሚያቅ፣ ስለ ወንዶችም ደካማነት የሚያቅ፣ ስለ ሴቶችም የሚያቅ ሂጃብ ያደርጉ ብለዋል ማለት ነው። ሂጃብ ማድረግ አለባቸው ማለት ነው። እንደዚሁም ወንዶች ደግሞ ራሳቸውን መጠበቅ መቻል አለባቸው። ትምህርት ቤት ሲሄድ ያኒ ሴት ፈተና አለ። ሱቅ ሲሄድ ሴቶች ተቀባብተው ይመጣሉ። ከዛ ይቅለሰለሱበታል። ምና እሷን አይን አይኗን የሚያይ ከሆነ ከዛ በኋላ እንትን የሚል ከሆነ አደጋ ላይ ይወድቃል ማለት ነው። እና ሁሌ ራሳችንን እንጠብቅ ከሆነ ከዚህ ፈተና መዳን ይቻላል ማለት ነው። የአኺራን ቀን ደግሞ ማስታወስ መቻል አለብን። አሁንም ኢማሙ አልቡኻሪ ወሙስሊም ባወሩት ሚን ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ أن النبي صلى الله عليه وسلم قال سبعة يذلهم الله في ظله يوم لا ظل إلا ظله። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አይነት ሰዎች አሉ፣ ነገ ጥላ በሌለበት ቀን አላህ ሱብሓነሁ ወተዓላ በጥላ የሚያንጣልላቸው የሆኑ ሰዎች አሉ። ከዛ ውስጥ አንዱ ምን ነው? ረጁሉን ጠለበቱ እምራአቱን ዛቱ መንሰብን ወጀማል ፈቃለ ኢኒ አኻፉ ላህ። ተመልከት እንግዲህ አንዲት ሴት ፈለገችው። ምን አይነት ሴት? ያኒ ደረጃ ያላት፣ ክብር ያላት፣ ዝና ያላት፣ እንደዚሁም ደግሞ ምን ያላት፣ ውበት ያላት። እነዚህ በጣም ፈታኝ ነገሮች ናቸው። ደረጃ አላት፣ ዝና አላት፣ ምናምን አላት፣ ከዛ ደግሞ ውበት አላት። ይሄን ጠይቀው ማን ጠያቂው እሷ ናት። ፈቃለ ኢኒ አኻፉ ላህ፣ እኔ አላህን ሱብሓነሁ ወተዓላ እፈራለሁ ያለ ሰው፣ በዚህ ፈተና ተፈትኖ ያለፈ የሆነ ሰው ነገ ሰዎች በሚጨነቁበት ሰዓት ላይ አላህ ሱብሓነሁ ወተዓላ በጥላው ከሚያንጣልላቸው ሰዎች ይሆናል ማለት ነው። ተግባባን? እነዚህ ነገሮች ልብ ልንላቸው ልናሰምርባቸው ይገባል። አንደኛ ደረጃ ያላት፣ ከእንደገና ጀማል ያላት፣ ውበት ያላት ጠይቃው ማን ነው ይህንን ፈተና የሚያልፈው? እስቲ ዛሬ እንዲህ አይነት ፈተና ቢገጥመን ምንድን ነው የሚውጠን? ደረጃ ያላት ከእንደገና ውበት ያላት። አዎ ዛሬ ሴቶች በመጣው ቴክኖሎጂን በመጠቀም ይሄ የልቅነቱ ሁኔታ ያው የምታውቁት ነው ማለት ነው። ሀታ ቤት ገብቶ ምንድን ነው የሚያደርጉት? እናታቸውን እንኳን ስራ የሚያግዙ እየጠፉ ነው። ሴቶች ከወንድ ጋር አንተን ወድጃለሁ፣ ካብጄልሃለሁ፣ እንደዚህ ሆኛለሁ፣ ራሷን አመቻችታ ለሐራም ለምናምን ይህንን ህይወት ብላ ትገባበታለች። የዛን ይህንን ጥያቄ ሲጠየቅ ይሄ ጥያቄ የተጠየቀ ሰው እባክህ ነገ ተውበት አደርጋለሁ ነው እንጂ የሚለው እባክህ ይሄማ ጥሩ አጋጣሚ ነው፣ ይሄ ትልቅ እድል ነው እኮ ነው። አላህን ከፈራስ ልብ ውስጥ የአላህ ፍራቻ ካለስ ኢኒ አኻፉላህ ይላል። ዛሬም በዚህ ዘመን ላይ ማለት ነው። ተግባባን? ሊያስብ ይገባዋል። የአኼራ አኼራ ዝም ብሎ የሚታለፍበት ነገር አይደለም ማለት ነው። የፈለገ የዛሬው ፈተና፣ የዛሬው ደስታ፣ የዛሬው ያኔ የሆነ ስሜት ማርካት ጊዜያዊ ነገር እኮ ነው። አኼራ ግን ዘላለማዊ ህይወት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ይላል? ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ።
አላህ ስብሓነ ወተዓላ ፊት መቆምን የፈራ የሆነ ሰውማ ይላል አላህ ስብሓነ ወተዓላ መቃመ ረቢሂ ወነሀ ነፍስ ዐኒል ሀዋ፣ ያኒ ነፍሱን ከዝንባሌዋ የከለከላት ያገዳት የሆነ ሰው፣ ይሄ ሰው ዛሬ ሰዎች በስሜታቸው እንደፈለጉ ሲሆኑ፣ ዛሬ ሰዎች ያኒ ከሴት ጋር እንደፈለጉ ሲማግጡ፣ ያሻቸውን ሲሰሩ፣ እሱ ስሜት ሳይኖረው ቀርቶ የደነዘዘ አካል ሆኖ ሳይሆን የአላህ ፍራቻ ልብ ውስጥ ገብቶ ነገ አላህ ፊት እጠየቃለሁ፣ አላህ ፊት እቆማለሁ፣ አላህ ያናግረኛል ያለምንም ትርጁማን ብሎ ሲያበቃ አላህ ፊት መቆምን አስቦ አላህን የፈራ ሰው ይሄ ሰው ጀነት የሱ መኖሪያ አገሩ ናት አለ አላህ ስብሓነሁ ወተዓላ። መስፈሪያው ናት፣ መኖሪያው ናት። የዛሬው ደስታ የዛሬው ፈተና አልፏልና ነገ ጀነት ነው ጀባ የሚባለው። ተግባባን? አዎ እውነት መዝናኛ ሀገር ዛሬ መዝናናት እንዳያመልጠኝ፣ ዛሬ ፈታ ማለት እንዳያመልጠኝ፣ የድሮ ጊዜ ነው አትበል። ዛሬ ያኒ ለዱንያም ለአኺራ የሚጠቅም ይሄ ነው። ምናልባት አንድ ሰው አዎ በሐራም ብቻ ካልተጨማለቅኩ አይበል፣ በሐላል ሚስቱን አግብቶ እንደፈለገ ከሷ ጋር መዝናናት ይችላል። ነገር ግን በሐራም አይቻልም ማለት ነው። ምንም የፈለገ ቴክኖሎጂ ቢሰለጥን ሰዎች ቢራቀቁ ሐራም ነገር ሐራም ነው። ሐላል ደግሞ ምንድነው? ሐላል ነው፣ ሊቀየር አይችልም ማለት ነው። የትላንትናው ሸሪዓ የዛሬውም ሸሪዓ ነው። ትላንትና የነበረው ትውልድ ያኒ ምርጥ ትውልድ ቢሆንም እነሱን ልንከተል ነው እንጂ የሚገባን እነሱ በቃ የትላንትና ነው፣ አሁን ደግሞ ሌላ እናምጣ ቢባል ነገር የለም ማለት ነው። ዘመኑ የፈለገ ቢራቀቅ አሁን እነዛ ምዕራባውያኖች እኮ ዛሬ እስልምናን ተቀብለው ሁላቸው አንዳንዶቹ ሂጃባቸውን ለብሰው በቃ ትላንት የነበሩበት ህይወት የእንስሳ ህይወት አስጠልቷቸው ይሄ ነው ህይወት ባሉበት ሰዓት ላይ እኛ ደግሞ ወደኋላ እንመለሳለን፣ ወደኋላ እንመለሳለን ከሸሪዓችን ከእስልምናችን። ይሄ በጣም ምርጥ ዲን ሆኖ እያለ ልንከተለው የሚገባ ሁሉን ነገር በገደብና በለከት አስቀምጠን መሄድ ሲገባን እንደፈለግን ልቅ ልንሆን አይገባንም ማለት ነው። በዚህ ላይ ሰዎች እንደዚህ አይነት አጋጣሚ ሲያጋጥማቸው እንደ ምሳሌ ሊያስታውሱት የሚገባው የቅሰቱ ዩሱፍ ዓለይሂ ሰላም ነው። እንግዲህ ደረጃ ያላት ሴት እና ጀማል ያላት ሴት እምራቱል አዚዝ እሳቸውን ራሳቸውን ፈተና ላይ ለመጣል ማለት ነው ራሷ ፈልጋ በሩን ዘጋግታ እና ተዘጋጅቼልሃለሁ ሀይተለክ ያኒ ቶሎና ተዘጋጅቼልሃለሁ ስትል ዩሱፍ ዓለይሂ ሰላም ምንድን ነው ያሉት? መዓዘላህ በአላህ እጠበቃለሁ ነው ያሉት። የአላህ ሰዎችን ተመልከት። እኔስ አንተስ ይሄ ፈተና ቢገጥመን ምን ነበር የሚውጠን? ሱብሃንአላህ አልዓዚም። ይሄንን ሁሌ በጣም የሚገርም አያ ነው ወላሂ። እናስተንትነው፣ እናስተውለው። መዓዘላህ ኢነሁ ረቢ አሕሰነ መስዋይ ኢነሁ ላ ዩፍሊሑ ዛሊሙን በማለት ነው ያስቀመጠው ማለት ነው። በአላህ እጠበቃለሁ፣ ኢኒ አኻፉላህ እኔ አላህን እፈራለሁ የሚል ሰው ዛሬስ አለ የለም? ወላሂ ዛሬም እኮ አለ። በጣም የሚገርም እኮ ዛሬም ይሄ እኮ በቃ ለድሮ ሰዎች ብቻ አይደለም። አንተ የአላህን ህግ ለመጠበቅ ከፈለክ ሁሌ አላህን ከፈራህ እንዲህ አይነት አጋጣሚ እንኳን ቢከሰትብህ አላህ ይጠብቅሃል፣ ያወጣሃል። ሰው ነህ፣ የሆነ ፈተና ቢያይልብህ እንኳን አላህ ከዛ ፈተና ያወጣሃል። ከዚህ በፊት አንድ ያኒ ሼኹና ሼኽ አብዱልባሲጥ ረሂመሁላህ የተናገሩት ነገር ወላሂ ትዝ ይለኛል ማለት ነው። ከዚህ ጋር አያይዘው ሲናገሩ ትዝ አለኝ። ያም ምንድን ነው? ይሄ እኮ ዛሬ ብቻ አይደለም ያለው አሉ። የዩሱፍን ቂሳ አስታካው እየተናገሩ ማለት ነው። እኔ አንድ ደረሳዬ እኔ ጋር የሚማር ሰው እንደዚህ አይነት ነገር ተከስቶበት አላህን እፈራለሁ ብሎ አሳዳሪው የምትቀልበው ምናምን ሴትዮ ራሷን ተበጃጅታ ምናምን መታ ከዛ በኋላ ከዚህ ፈተና ድኖ መጥቶ ቂሳውን እንደነገራቸው ሲያወሩ ሰምቻለሁ። አንተ ይሄ ዝም ብሎ አይደለም እኮ የሚገኘው። በምንድን ነው መሰላችሁ? ሁሌ እውነተኛ የአላህ ሰዎች ስንሆን የሆነ ፈተና እንኳን ሲመጣ አላህ ከዛ ፈተና ነፃ ያወጣናል ማለት ነው። ተግባባን እንጂ ዝም ብሎ በአጋጣሚ አይደለም ማለት ነው። በአጋጣሚ አይደለም። ሰዎች ሁሉ የአላህ ፍራቻ አላህን ስብሓነ ወተዓላ ማመጽ የማይፈልጉ ከሆነ የሆነ ነገር እንኳን በአጋጣሚ መጣ አላህ ያወጣቸዋል ማለት ነው። ለምሳሌ ዩኑስ ቂሳ ፈለውላ አነሁ ካነ ሚነል ሙሰቢሒን ለለቢሰ ፊ በጥኒሂ ኢላ የውም ዩብዓሱን ሲል እኮ ከዚያ አሳ ነባሪው እኮ ሆድ እዛው በቃ መቃብሩ ይሆን ነበረ። አላህን ከሚያጠሩት ያኒ ከሚያጠሩ ባሪያ ባልነበረ ኖሮ ያኒ እዛው ይቀር ነበር ሲል እኮ ሁሌ አንተ ለአላህ ትእዛዝ እጅ የምትሰጥ ከሆነ ክልከላውን በተቻለ የምትከለከል ከሆነ ከዚህ የምትረዳው ነገር የሆነ ፈተና በላ እንኳን ሲመጣ አላህ ያወጣሃል፣ ነጃ ትወጣለህ። የሆነ ሙከራ ነገር ሲመጣብህ ከዛ ወደ ሐራም እንዳትቀርብ ያደርግሃል፣ ወይም ደግሞ ከመጥፎ ከተጣበብክበት ነገር ያወጣሃል ማለት ነው። ስለዚህ ሁሌ የእኛም ሊሆን የሚገባው ያኒ አላህን ስብሓነ ወተዓላ መፍራት። አላህ ስብሓነ ወተዓላ ያየናል፣ ይታዘበናል። ዛሬ ሸይጣን የሆነ የሆነ ነገር እንኳን ቢለን ችግር የለውም። አሁን እኮ አንተ ከጊዜው ጋር መራመድ አለብህ፣ አንተ ፈታ ብለህ ነው መኖር ያለብህ። ሰዎች አሁን ዛሬ ኢማናቸውን ይዘው እሷም ደግሞ ኢማኗን ይዛ ኒቃቧን ለብሳ ሂጃቧን ለብሳ ስትታይ ምን ትባላለች? አዲስ ሰው እንደሆነች ነገር የሆነ በቃ ገሪብነት ነው የሚሰማው ማለት ነው። ምክንያቱ ምንድን ነው? ሰዎች በአሁኑ ሰዓት በብዛት በእርቃናቸውን ነው የሚሄዱት። አንዳንድ ቦታ ላይ ደግሞ እንደው ሙተነቂብ የሆኑ እህቶቻችንን ወይም ደግሞ ሚስቶችህን ይዘህ ስትሄድ ምንድነው ሰዎች በቃ በጣም ይደንቃሉ። ምንድን ምን ጉድ ነው ምናምን አይነት ነገር ልክ እንደ እንስሳ ምናምን ራሱ ለምንድን ነው እንደዚህ የሚሸፈኑት ይላሉ። ሱብሃነላህ። ዛሬ እነሱ ያኒ ሁሉም ቢሸፈኑ ኖሮ ይሄ ፈተና ይመጣ ነበር። ይሄ አደጋ ዓለማችን አሁን የደረሰችበት መጥፎ የፈሳድ እርከን ይኖር ነበር እንዴ? የለም ማለት ነው። ይሄን አይረዱም ማለት ነው። ይገርማቸዋል። እንዴት ሴት ልጅ ውበቷ እንዴት ትሸፍናለች? አንዳንዶቹ መንገድ ላይ ሊጠይቁ ሁሉ ይችላሉ። እንዴት ሴት ልጅ ይሄን የሰጣትን ፈጣሪ የሰጣትን ውበት ካላሳየችው ታዲያ ለማን ሊሆን ነው ምናምን ነገር ይላሉ ማለት ነው። ለባሏ ነው የምትሆነው እሷ አላህ ሱብሓነሁ ወተዓላ ለፈቀደላት እንጂ ለማንም ለዛም ለዚህም ለዚህም ናት እንዴ የምትሆነው እሷ ዕቃ ናት እንዴ ሸቀጥ ናት እንዴ እንደፈለገች የምትሆነው አይደለችም። ስለዚህ ሴት ልጅ አላህን መፍራት አለባት። ወንዱም ደግሞ ከሴት ጋር በሚኖረው ግንኙነት ምንም አይነት ልቅ ነገርም ቢኖር መጠበቅ አለበት። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።